በዳውሮ ዞን የሚገኘው የተርጫ ዙሪያ ወረዳ የአባ ኤሌክትሪክ ኃይል ማሰራጫ ጣቢያ በዳውሮ ዞን እንዲሁም በኮንታ ልዩ ወረዳ የሚገኙ አካባቢዎችን በሙሉ ኃይል የሚያሰራጭ ነው። ተገንብቶ ስራ ከጀመረ 13 ዓመታት ቢያስቆጥርም ከዓመታት ወዲህ ግን እየደረሰበት ባለው የመሬት መሰንጠቅና መስመጥ አደጋ የኃይል ማሰራጫው ከፍተኛ አደጋ ላይ መሆኑን የተገለጸው።
መሬቱ እንትን ብሏል። ይሄ የሚወጣበት ውሃው ተደፍኗል። 3 ዓመት ከዛ በላይ ሆኖታል። ይሄ ነገር ከታወቀ ማለት ነው። Substation ኑም ይሄኛው ውሃ ይሞላል፣ አጠቃላይ ግቢው ማለት ነው።
ትራንስፎርም የቆመበት ቦታ ላይ ሶስት አራት ጊዜ ውሃ ሞልቷል። እዚህ በቀደም ዝናብ በዚህ ሰሞኑ የዘነበ ዝናብ ማለት ነው። ከዛ ውሃ ሲጮህ ያድራል። ይሄ ስንጥቅ ሁሉ ውሃ ነው። ረግረግ ነው። የሚታይ ነገር የለም። ሁሉ ውሃ ዝም አለ። አሁን ስንጥቅ ሁሉ ውሃ ነው ይመነጫል። በቃ።
አሁን ላይ ትራንስፎርመሮችና ሌሎች አገልግሎት የሚሰጡ ቤቶች እንዲሁም መሬቱም ጭምር ከፍተኛ የመሰንጠቅና የመስመጥ ችግር እየደረሰባቸው ሲሆን፣ የኃይል ማሰራጫው ላይ እየደረሰ ካለው ጉዳት ባለፈ ግን በስፍራው የሚሰሩ ሰራተኞችም ጭምር ሁኔታው ለሕይወታቸው አስጊ ሆኗል።
ምንድን ነው የሚሉት? እዛ ሄደን ስንጠይቃቸው ያ fail አድርጓል፣ በቃ ይቀየራል ምናምን ነገር የሚለው። አደጋ ላይ ሆነን ነው አደጋ እየሰራን ያለ ነው። እኛ ይህንንም እየሰራን ያለ ነው ለህብረተሰቡ ብለን ነው፣ መብራት እንዳይቋረጥ። እኛ አሁን ራሱ በጭንቀት ነው ያለ ነው እዚህ ማለት ነው።
የኃይል ማሰራጫው እየደረሰበት ያለው ጉዳት ከቀጠለ በዳውሮ ዞንም ሆነ በኮንታ ልዩ ወረዳ ከማሰራጫው ኃይል የሚያገኙ ከ1 ሚሊዮን በላይ ነዋሪዎች ለከፍተኛ ማህበራዊና ኢኮኖሚያዊ ቀውስ እንደሚዳረጉ በምክትል ማዕረግ የዳውሮ ዞን ዋና አስተዳዳሪ አቶ ተክሌ በዛብህ ተናግረዋል።
አንድ ጉዳት የከፋ ጉዳት ውስጥ ቢገባ የዳውሮ ዞንም የኮንታ ልዩ ወረዳም ከዚህ ሌላ አማራጭ ስለሌለው ረዥም ጊዜ አደጋ ውስጥ መቅረቱ አይቀርም እና መብራት ታጥቶ የመንግስትም የህዝብም አገልግሎት ሰጪ ተቋማት ምንም ማንቀሳቀስ ማይችሉ አሉና ከዛ አንጻር በጣም ችግሩ የጎላ ነው። ከዛ ውጪ even እዚህ የሚሰሩ ሰራተኞችም ህይወታቸው፣ ጤንነታቸው ቢሆን አደጋ ውስጥ ነው ያለው። ተረጋግቶ መስራት እንትን የለውም።
ዞኑ ችግሩ አፋጣኝ መፍትሄ እንዲያገኝ ለኢትዮጵያ ኤሌክትሪክ ኃይልና ለሌሎች የሚመለከታቸው አካላት በርካታ ጊዜ ማሳወቁን ቢገልጽም እስካሁን ግን እየተወሰደ ያለው እርምጃ በችግሩ ስፋት ልክ አለመሆኑን አቶ ተክሌ ገልጸዋል።
ይህንን ጉዳት አስመልክቶ የዞኑ መንግስት በተለያየ ጊዜ ደብዳቤ ተጻጽፏል ከማብራት ኃይል ጋራ፣ ከሪጅኑም ከፌደራሉም ጋራ ተጻጽፏሉ። በዛ መነሻ አሁን የቦታ ልየታ ምናምን site select ተደርጓል። ይሄንን ለማንቀሳቀስ ግን ካለው risk፣ አሁን ጉዳት ቢደርስበት ሊፈጠር ከሚችለው አደጋ አንጻር የተፋጠነ አይደለም። አሁን ሊደርስ ካለው ጉዳት አንጻር እየተሰጠ ያለው እርምጃ የፈጠነ ቢሆን ጥሩ ነው የሚል ሀሳብ ነው ያለኝ።
የኤሌክትሪክ ኃይል ማሰራጫው የተዳረገበት ችግር በአጭር ጊዜ መፍትሄ ካላገኘ ግን የአካባቢዎቹን ሁለንተናዊ እንቅስቃሴ አደጋ ላይ እንደሚጥል ስጋት ፈጥሯል።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን በስራ ምክንያት መቀለ የሚገኙት በኢትዮጵያ ኤሌክትሪክ ኃይል የ transmission line ባለሙያ ኢንጂነር ዘውዱ አስማረ ከመቀሌ ስቱዲያችን በቀጥታ መስመራችን ላይ አግኝተናቸዋል። ጤና ይስጥልኝ ኢንጂነር ዘውዱ። እስቲ ቀደም ሲል ዜናውን ተከታትለውታል ብዬ አስባለሁ። የአባ ኤሌክትሪክ ኃይል ማሰራጫ ጣቢያ ችግር እንዳለበት ይታወቃል ወይስ? ችግሩ ከታወቀስ የተወሰደው ወይም የተቀመጠው መፍትሄ ምንድን ነው?
እውነት ነው። የመሬት አቀማመጡ በጣም ከፍተኛ ችግር ያለበትና በስሩ ውሃ የሚያመነጭ ስለሆነ የሳብስቴሽኖችና የሰራተኛ መኖሪያ ቤቶች ከጊዜ ወደ ጊዜ የመንሸራተትና እየተሰነጠቀ የሚሄድ ሁኔታ ይታያል። ይህ ባለበት ሁኔታ ክልሉ ተለዋጭ መሬት እንዲሰጠን ጠይቀን በጠየቅነው መሰረት አምስት ስድስት ተለዋጭ ቦታዎች ሰጥቶ ከአምስት ስድስት ተለዋጭ ቦታዎች ውስጥ አንዱን መርጠን ከዛ አንድ የተመረጠ ቦታ ላይ የዲዛይን እና የ site investigation ከተሰራ በኋላ አሁን ሙሉ ለሙሉ በራሳችን ኃይል ወደ ስራ ለመግባት site ኡ ላይ እንገኛለን። የደቡብ ክልል 24300 ካሬ ሜትር የሚሆን ተለዋጭ ቦታ ሰጥቶናል። በእርግጥ የተሰጠን ቦታ ተራራማ ነው። ካለው አዋጭነት አኳያ የዲዛይንና የቴክኒክ ስራዎችን ስናጠና ቆይተን አሁን ወደ አፈጻጸም ለመግባት ሙሉ ዝግጅት አድርገን ቦታው ላይ ስራ ገብተናልና በአጭር ጊዜ ውስጥ ችግሩ ተቀርፎ የእኛ የ substation እቃዎቻችንና መሳሪያውም እንዲሁም የማህበረሰቡ ኤሌክትሪክ ሳይቋረጥ አገልግሎቱን የሚያገኝበት ሁኔታ ለማድረግ ከፍተኛ ርብርብ ላይ ነው ያለነው ማለት ነው።
መልካም ኢንጂነር፣ እስቲ ቀደም ሲል ቅሬታ አቅራቢዎቹ እንደገለጹት በርካታ ችግሮች እየደረሱብን ነው ብለዋልና እስቲ አሁን የያዛችሁት ወይም ያስቀመጣችሁት የመፍትሄ እርምጃ መቼ ነው ወደ ተግባር የሚገባውና ህብረተሰቡም ካለው ችግር መላቀቅ የሚችለው ይላሉ?
ወደ ቦታው የሲቪል ባለሙያ፣ electromechanical ና የ transmission line መሀንዲሶች ወደ ቦታው አንቀሳቅሰናል። ቦታውን መጀመሪያ መረከብና ስለ ቦታው ማጥናት ነበር መጀመሪያው ስራ። ያንን ስራ ጨርሰን ከዛ በኋላ ደግሞ የኮንትራት document ማዘጋጀትና ዲዛይን ስራ መስራት፣ በእርግጥ እሱ ረጅም ጊዜ ወስዶብናል። ተመሳሳይና ተደጋጋሚ ችግር እንዳያጋጥም በሚል ማለት ነው። አሁን እሱንም ችግር ሙሉ ለሙሉ ቀርፈን ወደ ስራ ገብተናል ማለት ነው። አሁን site ኡ ላይ የስራ ባለሙያዎች ተሰማርተዋል ማለት ነው። በአጭር ጊዜ ውስጥ ንብረቶቻችንን ወደ ተሰጠን ቦታ አዛውረን ኤሌክትሪኩን በተፈለገበትና ለአካባቢው ሳይቆራረጥ የምናዳርስበት ሁኔታ በትጋት እናደርጋለን ማለት ነው። እንዲሁም ጎን ለጎን ደግሞ የሞባይል substation ኦችና ሌላ ትራንስፎርመር ከሌላ አካባቢ ማጓጉዞ ቦታው ላይ ለማድረስም እንቅስቃሴ እያደረግን እንዳለ ማህበረሰቡ ሊገነዘብ ይገባል።
አመሰግናለሁ ኢንጂነር።